እሺ ልጆች፣ ከመዝሙሩ ተመልሰናል። ዝማሬውን ላቀረቡልለትና ለወንድሞቻችን ዝማሬ መላእክት ያሰማልን። ልጆች፣ የሕፃናት መርሃ ግብሩ ቅዱስ ቂርቆስ ተብሎ የተሰየመበትን አንድ ምክንያት ልንገራችሁ። ይህም ቅዱስ ቂርቆስ በእምነቱ ጸንቶ እናቱን ቅድስት ኢየሉጣን እንዳጸና ሁሉ እኛም መከራ ቢመጣ ችግር ቢደርስብን በኦርቶዶክስ ተዋሕዶ ሃይማኖታችን ጸንተን ቤተሰቦቻችንን ማጽናት እንዳለብን እንድንማርበት ነው። አሁን ደግሞ ስለ ቅዱስ ቂርቆስ መነባነብ አንድ እህታችን ታቀርብልናለች። እሱን ተከታተለን እንመለስ።
የሰማዕታት ዘመን። በእለእስክንድሮስ ጊዜ አንዲት ሴት ነበረች ከልጇ ጋር የምትኖር በሮም ተቀምጣ። ስማቸውም ነበር የሕፃኑ ቂርቆስ የእሷም ኢየሉጣ። ዓለም ለጣዖታት ለሰይጣን ተገዝቶ በክርስቲያኖች ቤት ሰማዕትነት በዝቶ እልቂት እንደሆነ በሰማች ጊዜ ቅድስት ኢየሉጣ ለስደት ተነሳች ከሮም ልትወጣ። ከቂልቅያ አውራጃ ጣኔስን አንስታ ከአንዱ አንዱ በመዞር ብትቆይ አብዝታ የፈራችው ላይቀር ካለችበት ሀገር ክርስቲያን ተለይቶ መታሰስ ሲጀምር ተገኙ ከመሃል ይዞ ወሰዳቸው ከመኳንንቱ ፊት ለፍርድ ሊያቀርባቸው። እሱም እንዲህ አላት፣ የምትሺ እንደሆን ሞተሽ ከነ ልጅሽ እንዳትቀበሪ ለእነዚህ አማልክቶች ለአንዱ መስዋዕት ሰዊ ስምሽንም ተናገሪ። ክብርት ኢየሉጣም ስትል ተናዘዘች፣ የ3 ዓመት ልጇን በቅፏ እንደያዘች። አንቺስ ሞትሽን ወደድሽ በማለት ተናግሮ አንተ ምን ትል ነበር ብጠይቅህ ኖሮ አለ ወደ ብላቴናው አይኖቹን አዙሮ። እልህ ነበር አለው፣ ክርስቲያን መባል ነው ስሜ ማንነቴ፣ ለእርኩስ አማልክት በፍጹም አልሰግድም አንዲት ናት እምነቴ። አንተ የሰይጣን ታዛዥ ከኔ ራቅ በቶሎ። ይህንንም ሰምቶ ክፉኛ ተቆጣ፣ በቀልንም አረገዘ፣ ያሰቃያቸው ዘንድ ጭፍሮቹን አዘዘ። ከዛ በኋላ ጽኑ ተጋድሏቸው መች ተወርቶ ያውቃል ስቃይ መከራቸው። ግና የእግዚአብሔር መልአክ እየጠበቃቸው ፍሉን በማቀዝቀዝ ውሃ እያበረደ ይጠብቃቸው ነበር በክንፉ እየጋረደ። ነፍሳቸውንም ማውጣት ንጉሱም አቃተው፣ ይገደሉ አለ በሰይፍ ተቀልተው። ከመሞታቸው በፊት ክርስቶስ ተገልጦ ለሕፃኑ ቃል ሰጠው፣ ምሕረትን እንደሚሰጥ በስሙ ላመነው። እንደ ቅዱሳኑም ደርሶም የሱ ተራ ሰማዕትነት ሆነ ከቅድስት እናቱ ከኢየሉጣ ጋራ። ይኸው ዛሬ ድረስ በተነገረለት ቃል እልፍኞች ይፈውሳል፣ ከውድቀት ያነሳል። እግዚአብሔርን አምኖ ማን ከቶ ይረሳል? እግዚአብሔርን አምኖ ማን ከቶ ይረሳል?